ልዩ የበዓል ፕሮግራም አለን። በኤፍራታ የትምህርት ክፍል ተዘጋጅቶ የቀረበና በአቤኔዘር art team ክፍል ተዘጋጅቶ የቀረበ ልዩ ልዩ የበዓል ፕሮግራሞች አሉ።
እንደሚታወቀው የኤፍራታ የህፃናት ትምህርት ክፍል ላለፉት ጥቂት ወራት ለበዓል ዝግጅት የሚያቀርቡትን ልዩ ግጥም እንዲሁም የእግዚአብሔር ቃል እንዲሁም አውደ ዝማሬ ለእናንተ ለማቅረብ እየተዘጋጁ ነው። እነዚህን ህጻናት እንወዳለን ስትሉ በጌታ ፍቅር አጨብጭቡላቸው። በመቀጠል የምናልፈው ወደ ግጥም ነው። ግጥም የሚያቀርብልን የተወደደው የቤተ ክርስቲያናችን የኤፍራታ የህፃናት ትምህርት ክፍል አባል የሆነው ታዳጊ ልዑል አሸናፊ ነው። እስቲ እንወዳለን ስትሉ እሱም ወደ መድረክ ጋብዙ።
በመጀመሪያ እንኳን አደረሳችሁ አደረሰን። ስሜ ሉላ አሸናፊ ይባላል። የመጣሁት ከኤፍራታ የህፃናት ትምህርት ክፍል ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ፍጥረት የእግዚአብሔርን ክብር በሙላት በመጠባበቅ ላይ ነው። የከበረው ጌታ ወደ ላይ የወጣው መምጫው ተቃርቧል የመመለሻው፣ ምድር በእርሱ ክብር እንድትሸፈን ዝናቡን ናፍቀናል የመጨረሻውን፣ ዝናቡን ናፍቀናል የመጨረሻውን። ኬብሮን ተነሺ ከልጆችሽ ጋራ እሳቱን አንድዱት እንጨት ይጨመር፣ አመዱም ይጠረግ ይቅረብ መስዋዕቱ፣ አቅራቢውም ይቀደስ ይፈጸም ክህነቱ፣ አቅራቢውም ይቀደስ ይፈጸም ክህነቱ። ኢትዮጵያ ተነሺ እጆችሽ ይዘርጉ አምላክሽ እግዚአብሔር ከላይ እስኪያይሽ፣ የትንቢት ቃል አለሽ ተስፋ አለሽ ተስፋ አለሽ። በከተማ በገጠር በሁሉም ክልል በቆላው በደጋው የሀገሪቱ ክፍል ይታወጅ ነገር ኢየሱስ ያድናል። ይታወጅ ነገር ኢየሱስ ያድናል። ለወንዱም ለሴቱም ወንጌል ይዳረስ፣ ይንፈስ ታላቅ ንፋስ የመንፈስ ቅዱስ። ሕያው አምላክ አለን በእሳት የሚመልስ፣ ሕያው አምላክ አለን በእሳት የሚመልስ። አዲስ ኪዳንን በደሙ የሰጠን በመስቀል ላይ ሞቶ ከአብ ያስታረቀን ለዘላለም ክብር ወደ እርሱ የጠራን ከሞት የተነሳው ይክበር እንላለን። ከሞት የተነሳው ይክበር እንላለን። ስላዳመጣችሁኝ አመሰግናለሁ። በድጋሚ መልካም በዓል።
ህፃን ልዑል አሸናፊን እደግልን ስትሉት አጨብጭቡለት።
በድጋሚ እንኳን አደረሳችሁ። በመቀጠል አሁንም የጥቅስ ጊዜ ይኖረናል። ይህንን ጥቅስ የሚያቀርብልን ህፃን ሙሴ አስናቀ ነው። እሱን እስኪ ወደ መድረክ በጭብጨባ ጋብዙልን።
መጀመሪያ እንኳን አደረሳችሁ አደረሰን። ስሜ ሙሴ አስናቀ ይባላል። የመጣሁት ከኤፍራታ ከህፃናት ትምህርት ክፍል ነው። አሁን ማቀርብላችሁ ጥቅስ ነው። ጥቅሱ የሚገኘው መዝሙረ ዳዊት ምዕራፍ 91 ከቁጥር 1 እስከ 16። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና፣ በላባዎቹም ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራም ጊዜ ከእርሱ ጋር እሆናለሁ፣
በድጋሚ እንኳን ሁላችሁንም አደረሳችሁ ማለት እፈልጋለሁ። በዚህ አጋጣሚ ሁላችሁም በጣም አምሮባችኋል። አንዴ ለራሳችሁ እስኪያጨብጭቡ። በመቀጠል አሁንም የጥቅስ ጊዜ ይኖረናል። ይህንን ጥቅስ የምታቀርብልን ታዳጊ ሳሮን አሸናፊ ነች። ሳሮንን እስኪ በጭብጨባ ወደ መድረክ።
በመጀመሪያ እንኳን አደረሳችሁ አደረሰን። በመቀጠል ስሜ ሳሮን አሸናፊ ይባላል። የመጣው ከኤፍራታ የህፃናት ትምህርት ክፍል ነው። አሁን ማቀርብላችሁ ጥቅስ ነው። ጥቅሱ የሚገኘው መዝሙረ ዳዊት ምዕራፍ 33 ከቁጥር 1 ጀምሮ እስከ 12። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመስንቆ አመስግኑት፣ 10 አውታር ባለው በበገና ዘምሩለት፣ አዲስ መዝሙርም ዘምሩለት። በገናውን በአማረ ቅኔ ደርድሩለት። እልል በሉ፣ የእግዚአብሔር ቃል እውነት ነውና የሚሰራው ሁሉ የታመነ ነው። እርሱ ጽድቅንና ፍትሕን ይወዳል። ምድር በምሕረቱ የተሞላች ናት። በእግዚአብሔር ቃል ሰማያት ተሰሩ፣ በአፍም እስትንፋስ የከዋክብት ሰራዊት። የባህርን ውሃ በአንድ ቃል ይሰበስባል፣ ቀላዮቹንም በአንድ ስፍራ ያከማቻል። ምድር ሁሉ እግዚአብሔርን ትፍራ፣ በዓለም የሚኖር ሕዝብ ሁሉ በፊቱ ይንቀጠቀጣል። እርሱ ተናግሯልናም ሆኑ፣ አዟልናም ጸኑ። እግዚአብሔር የሕዝቦችን ምክክር ከንቱ ያደርጋል፣ የሕዝብንም ዕቅድ ያጨናግፋል። የእግዚአብሔር ሐሳብ ግን ለዘላለም ይጸናል፣ የልቡም ሐሳብ ለትውልድ ሁሉ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ለርስቱ የመረጠው ወገን የተባረከ ነው። ስላዳመጣችሁኝ አመሰግናለሁ። በድጋሚ መልካም በዓል።
ሳሮን አሸናፊን እስኪ ከዚህ በላይ ተባረክ እደጊ ስትሉ አጨብጭቡላት።
በመቀጠል ደግሞ በአፋን ኦሮሞ ግጥም የሚያቀርብልን ታዳጊ ብላቴናው የወረሰን ደበላ ነው። እሱን ወደ መድረክ እጋብዛለሁ።
Baga geessan baga geenye bara 2017 baga geessan baga geenye. Sabni hundumtuyyuu waaqarraan sin ga'e ililleedhaan galateeffadhaa. Maqaan koo Yeroosan Dabalaa jedhama. Kanan dhufee garee mucoolii qo'annaa macaafa qulqulluu Efraataa keessaan dhufee mata duree walaloo kootii araarri isaa nuuf taanaan malee jedha. Araarri isaa nuuf taanaan malee bara gaariif gadhee akkamittiin baane? Araarri isaa nuuf taanaan malee carraa irra ga'uusa akkamiin argannaa? Araarri isaa nuuf taanaan kun har'a geenye fuula gooftaa keenyaa galataan dhaabbanne, fuula gooftaa keenyaa galataan dhaabbanne. Yaa saba Waaqayyoo, isin amantoonni akkasumas ta'ee nu tajaajiltoonni, araara isaa nuuf ta'een kun hundumtuu tolli, galanni isaa ga'u Waaqa hundaan olii, galanni isaa ga'u Waaqa hundaan olii. Abeet araara isaa maggaarajaa dukkanaa tarsaasee dhiiga isaan cubbamaas fayyisee kan bades barbaade taasiseem dhala isaa mucaa koo nun jedhee nu kunuunsifate dhiiga dhangalaasee birmadduu nu baase iddoo aarsaa isaa bilisaan nu dhaabe, iddoo aarsaa isaa bilisaan nu dhaabe. Araarri Yesuus koo erga anaaf ta'ee hundaan guutuu ta'een tarree namaa taa'e baraa baratti ce'een kun arragee galanni isaa ga'u waaqarraan nagee, galanni isaa ga'u waaqarraan nagee. Hin sodaatin jedhee erga na fuudhee kee yoom na bira hafe bara gaariif gadhee baroota hundumaa Yohaanosiinan darbe darbe kan dhufuufis sirrattan of gate, darbe kan dhufuufis sirrattan of gate. Macaafni qulqulluun kan ragaa nuuf ba'u lola'uu dhiiga isaan araara nuuf ta'u gatii dhiiga isaatiif galata kan ta'uuf dachaa dachaan hanga baraa baratti galanni isaa ga'uuf, dachaa dachaan hanga baraa baratti galanni isaa ga'uuf. Waan na dhaggeeffattaniif galatoomaa, irra deebiidhaan baga geessan baga geenye.
ህፃን እስቲ አጨብጭቡልን። እንግዲህ የኤፍራታ የህፃናት ትምህርት ክፍል እስካሁን ድረስ ልዩ የበዓል ዝግጅታቸውን አቅርበውልናል። በእግዚአብሔር ቃል፣ በግጥም እንዲሁም ደግሞ በዝማሬ እኛን አዝናንተውናል፣ ቁም ነገር አስጨብጠውናል። እስቲ አንድ ያጨብጭቡላቸው።
በኤፍራታ የህፃናት ትምህርት ክፍል ተዘጋጅቶ የቀረበው ልዩ የበዓል ፕሮግራም እንዲህ እንዲህ እያለ ወደ ማጠቃለሉ ላይ ደርሰናል። የመጨረሻውን የጥቅስ ጊዜ የሚያቀርብልን ህፃን ዲበኩሉ ደረጀ ነው። ዲበኩሉን እስኪ በጭብጨባ ወደ መድረክ ጋብዞልን።
በመጀመሪያ እንኳን አደረሳችሁ። ስሜ ዲበኩሉ ደረጀ ይባላል። አሁን የማቀርብላችሁ ጥቅስ ነው። ጥቅስ የሚገኘው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። በመጀመሪያም ቃልም ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ነበር። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል ሊያምኑ ይህ ስለ ብርሃን ይመሰክር ዘንድ ስለ ብርሃን ለመመስከር መጣ። ይህ ስለ ብርሃን ለመመስከር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚበራ እውነተኛ ብርሃን ወደ ዓለምም ይመጣ ነበር። በዓለምም ነበር፣ ዓለምም በእርሱ ሆነ፣ ዓለሙም አላወቀውም። እርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን ለስሙ ላመኑት የእግዚአብሔር ልጅ ይሆኑ ዘንድ ሥልጣንን ሰጣቸው። በእርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ወይም ከወንድ ፍቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅ ከአባቱ ዘንድ ያለውን ክብሩን አየ። ስላዳመጣችሁኝ አመሰግናለሁ።